እግዚአብሔር የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል በጣም በጥቂቱ ለማካፈል ነው የምሞክረው። በመካከላችሁ እግዚአብሔር አምላክ ደግሞ ዛሬ እንድቆም ጌታ ስለረዳኝ ጌታን አመሰግናለሁ። አንድ ነገር ትዝ አለኝ። ድሮ አንድ የሰማሁት ረጅም ጊዜ ያነበብኩት አንድ የምስክርነት ሕይወት ነውና በጣም እሱን ልነግራችሁ ፈለግኩ። አንድ ሰው የሚኖረው ጫካማ አካባቢ ነው። ብዙ የሚመች ቦታ አይደለም። እና አንድ ትንሽ የደረሰ የ14 ዓመት አካባቢ ወጣት እየሆነ ያለ ልጅ አለው ሰውየው እና ሁል ጊዜ ልጁን ማደፋፈር ይፈልጋል። እና ልጁ ተማሪ ነው። በጠዋት ተነስቶ ደብተሩን ይዞ ስንቁን ይዞ ረጅም መንገድ ለትምህርት ይሄዳል። ጠዋትና ማታ ይህንን ሁል ጊዜ ያደርጋል። በልጁ ላይ ሁል ጊዜ አእምሮ ላይ የሚመላለስበት በጣም ትልቅ ጥያቄ አለ። ጥያቄው ምንድን ነው? ለምንድን ነው አባቴ ይሄ ሁሉ አውሬ በበዛበት ሰፈርና መንደር ላይ አብሮኝ የማይጓዘው? የሰዎች ልጆች አባታቸው ሁል ጊዜ አብሯቸው ይወጣል፣ ልጆቻቸውን ይዞ ይወጣል፣ ልጆቻቸውን ይዞ ይገባል። የኔ አባት ግን ይህንን ፍቅር አላይበትም ይላል። ሁል ጊዜ ይሄ ጥያቄ አለው። ሲገባና ሲወጣ በብዙ ፍርሃት በብዙ ጭንቀት ትምህርት ቤት ሄዶ ይመለሳል፣ ያድራል። ደግሞ ሰዓቱ ሲነጋ ደግሞ ይጨነቃል። እና አንድ ቀን እንደ ልማዱ በጠዋት ተነስቶ ወደ ትምህርት ቤት እየሄደ እያለ ድንገት አንበሳ ከፊት ለፊት መጣበት። ልጁ በቃ ፈራ። ዛሬ የመጨረሻ ቀኔ ነው። ተስፋ ያደረግኩት አባቴም የለም አጠገቤ፣ ሊያድነኝ አይችልም። ስለዚህ ከዚህ በኋላ ሕይወቴን አጣለሁ ብሎ እየተጨነቀ አንበሳውም እያገሳ ወደ ላዩ ሲመጣ ድንገት አንበሳው ፊቱ ላይ ወደቀ። ደንግጦ ያንን ትርኢት ሲያይ ከጀርባው አባቱ መጥቶ ጭንቅላቱን ዳሶ ልጄ ሆይ አለው በዛ ሞገሳም ድምፁ፣ ሁል ጊዜ በምታልፍበት፣ በምትሄድበት፣ በምትወጣበትና በምትገባበት ሁሉ መሳሪያዬን አስተካክዬ ጠብቅህ ነበር። አንድም ቀን ካንተ የተለየሁበት ጊዜ አልነበረም። እርሻዬንም ከብቶቼንም ትቼ የልጄ በሰላም መውጣትና መግባት እያሳሰበኝ ሁል ጊዜ ጠብቅህ ነበር። አይዞ ከዚህም በኋላ አትፍራ፣ ሁል ጊዜ አጠገብህ አለሁ። በዛ ጊዜ ልጁ ለአባቱ ያለው አመለካከት ተቀየረ። ወዳጆቼ ሆይ ዛሬ ጥቂት በመካከላችሁ ይዤ የቆምኩት ቃል እግዚአብሔር የሰማይና የምድር አምላክ የኔና የእናንተን አባት የትውልድ ሁሉ አባት የሆነውን አብርሃምን እግዚአብሔር የተናገረውን የመልእክት ሐሳብ ነው። ከዚህም ነገር በኋላ ብሎ ይናገራል። የእግዚአብሔር ቃል እንዲህ ሲል ለአብርሃም መጣለት ይልና አብርሃም ሆይ አትፍራ፣ እኔ ለአንተ ምን ነኝ? ጋሻ ነኝ ይለዋል። መቼስ በሕይወት ዘመናችሁ ዛሬ አንድ ጥያቄ ልጠይቃችሁ እፈልጋለሁ። አንድ ነገር እግዚአብሔር ረድቷችሁ ከአንዱ ጨለማ አሸጋግሯችሁ ሌላ ጨለማ በፊታችሁ መልሶ ሲመጣ ያን ጨለማ እያያችሁ የፈራችሁ ስንቶቻችሁ እንደሆናችሁ አላውቅም። የእግዚአብሔር ረዳትነት፣ የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር የሰማይ የምድር አምላክ ሁሉን አድራጊነት እየጠፋብን እየተጨነቅን የምንኖር የእግዚአብሔር ቤተሰቦች ነን። በአብርሃም ሕይወት ውስጥ የሆነው ነገር ይሄ ነው። አብርሃም እግዚአብሔር የሰማይና የምድር አምላክ በጣም በሚገርም ሁኔታ የጠራው የእግዚአብሔር ሰው ነው። ይህን የእግዚአብሔርን ቃል ዛሬ ስናይ ወዳጆች ሆይ የሰማይ የምድር አምላክ እግዚአብሔር ብዙ እንደሚያስተምረን አስባለሁ። ምንድን ነው ዛሬ እያስፈራችሁ እያስጨነቃችሁ ያለ ነገር? የእግዚአብሔር ቃል ሲናገር በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ በጣም ደስ የሚል በጣም የሚገርም የእግዚአብሔርን ቃል ታያላችሁ። እስቲ መጽሐፍ ቅዱስ ከያዛችሁ ለምን አውጥተን አናነበውም? መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ነገሥት ምዕራፍ 19 ላይ ቁጥር 3 እና 4 ነፍሱንም ሊያድን ሄደ፣ በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዛ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው።
ተነስቶም በላም ጠጣም። በዚያም የምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። ይሄ በጣም ስለምንወደው ስለ እግዚአብሔር ሰው ስለ ኤልያስ የሚናገር እግዚአብሔር ቃል። ኤልያስ እግዚአብሔር በብዙ የባረከው ሰው ነው። ኤልያስ ታሪክ የሌለው ሰው ነው። ታሪኩ የሰማይና የምድር አምላክ እግዚአብሔር ነው። ከገለዓድ ቴብሲ ከምትባል መንደር ይላል እግዚአብሔር ሰው ፈለገና ሰው አስነሳ። ያም ሰው ኤልያስ ይባላል። ኤልያስ ብዙም የሚታወቅ ሰው አልነበረም። ኤልያስ ሲነሳ የእግዚአብሔር ቅናት ውስጡ የሞላበት ሰው ነው። ስለዚህ እግዚአብሔርን ለማስከበር ቆርጦ ተነሳና እግዚአብሔር አንተ ካለ መፈራት የት ነው ያለው ብሎ እግዚአብሔርን ለማስከበር ሲነሳ እግዚአብሔርም ከኤልያስ ጋር ሆነ። ከኤልያስ ጋር ሲሆን የሰማይ የምድር አምላክ እግዚአብሔር ሰማያትን አዘጋና ኤልያስን ወዴት ላከው? ወደ ኮራት ፈፋ ላከው። በኮራት ፈፋ ውስጥ ምን ማድረግ ጀመረ? ወዳጆች ሆይ ቁራ የመጣ ጠዋትና ማታ ስጋና የሚያስፈልገውን ረድኤት ሁሉ እየሰጠው እየበላ እግዚአብሔርን እያከበረ በዛ ኖረ። ከጥቂት ጊዜ በኋላ ተነሳና ወደ ሰራፕታ ሂድ አለው። ወደ ሰራፕታ የሚባል ከተማ ላይ መጣና አንዲት ልትሞት ወደ ተዘጋጀች ምስኪን ሴት እግዚአብሔር ላከው። እዛ ቦታ ላይ ሴትየዋ ነገሯ አልቋል፣ ዱቄቷ አልቋል፣ ዘይቷም አልቋል። ጥቂት በልታ ጠጥታ ልትሞት የተዘጋጀች ሴት ነች። እግዚአብሔር የሰማይ የምድር አምላክ ሂድ እሷ ጋር አለ። ስንት ጎተራ ወዳለው ወደ ቤተ መንግስት ለምን እንዳላከው ባይገባኝም በእሷ ውስጥ እግዚአብሔር ሊያገለግለው ፈለገ፣ እሷንም ሊያገለግላት ፈለገና እግዚአብሔር ይህንን ባሪያ ወደዛ ላከው። የዛ ህይወት ሲበቃ የላከው ወደ ቤተ መንግስት ነው። 850 የሚሆኑ የበኣል ነቢያቶችን በሙሉ ነው ያረዳቸው። በሚገርምና በሚያስፈራ ግርማ ሞገስ ማለት ነው። ይህንን ተአምራት ካደረገ በኋላ እግዚአብሔር በህይወቱ ከተገለጠ በኋላ አሁን ያነበብነውን ቃል ስናይ በጣም አንዲት ሴት በጣም ምስኪን የሆነውን ይህንን የእግዚአብሔርን ሰው አገልግሎ አረፍኩ ባለበት ሰዓት ላይ ነገ ነፍስህን ከእነዚህ እንደ አንዱ ባላደርጋት አማልክት ይህን ያደርግብኛል። የመጨረሻ ኤልያስ ደነገጠ። ብዙ ተአምራትን ያደረገ ሰው፣ ብዙ ድሎችን ያደረገ ሰው ይህንን የሰማው ቃል መቋቋም አልቻለም። ወዳጆች ሆይ ብዙ ጊዜ ሰው የሚቸገረው በሰማው ቃል መቆም ነው። የምንሰማው ቃል ብዙ ጊዜ ልንቆም ወዳጆች ሆይ አቅም ያሳጣናል። እግዚአብሔር ሁል ጊዜ የተናገረንን ስንሰማ አቅም እግዚአብሔር ይሰጠናል። ስለዚህ ተነሳና ሄደ ይላል። ወዴት ሄደ ይላል? ሩቅ ስፍራ ሄደ። በጣም ደስ የሚለን ሽሽቱ እግዚአብሔር ተራራ መሆኑ ነው። በጣም የተደነቅኩበት ነገር አንዱ እሱ ነውና አንድ ክትክታ ዛፍ ስር ወደቀና በቃ ግደለኝ አለ። ግደለኝ፣ ሞት ፈርቶ ነው እየሄደ ያለው። በዛች ሴት ከምሞት ባንተ እጅ ብሞት ይሻለኛልና ግደለኝ። መንግስተ ሰማያት መቼስ ተስፋ የቆረጡ ሰዎች መሰብሰቢያ ሳትሆን በድል የእግዚአብሔርን ስራ አጠናቀው የሚገናኙበት ስፍራ ነው። እግዚአብሔር ምን ይላል? መልአክ ላከለት ይላል። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ፈርቶ አንድ ጊዜ ሊሞት ሳለ እያጣጣረ እያለ አንድ ሌሊት በጌቴሴማኒ ፍርሃት ያዘው። ሞት መቼስ ያስፈራል አይደል? ሰውነቱ በሙሉ ፈራ። ጌታ ሆይ አለ። አባቱ ጋር ወደቀና ብትወድስ ይሄን ጽዋ ከኔ አንሳው አለ። መጽሐፍ ሲናገር የሚያበረታ መልአክ ከሰማይ ታየው። አረ ክብር ለጌታ ይሁን። ዛሬ የሚላክ ነገር አለ። ጩሁና ሲያሜን በሉ። መልአኩ መጣ። ምንም ያደርግ ሞትን ሊያስጋፍጥ የሚችል ክብር ወደ ላዩ መምጣት ጀመረ። ዳራፒያና ማንት እግዚአብሔር የሰማይ የምድር አምላክ ወደ እሱ በሚመጣበት ጊዜ ያንን የሞት ጽዋ ጌታ ኢየሱስ ክርስቶስ እንደገና ለመውሰድ ጨከነ። በኤልያስም ሕይወት ሆነው ይሄ ነው። መልአክ ላከለትና ተነሳና ብላ፣ የሚያስፈልግህ የሚበላ ነገር ነው አለ። እየሆነ ያለው ነገር ጨለማ ነው። እያለፍክበት ያለው ነገር ጨለማ ነው። ተነሳና ምን አድርግ? ብላ አለ። በላ። ደግሞ ተነሳና ብላ አለ። ወዳጆች ሆይ ዛሬ የምንበላው ነገር ወደ እግዚአብሔር ተራራ ያደርሰናል። እግዚአብሔር ወደሚገኝበት መንገድ ያደርሰናል። ስለዚህ ይሄ ሰው ፍርሃቱን የሚያስጥለው የእግዚአብሔር ነገር እግዚአብሔር እንደገና በላዩ ላይ ማስታጠቅ ጀመረ። ዛሬ ምን እንዳስፈራችሁ ባላውቅም ግን አንድ ነገር ነግራችኋለሁ። ፍርሃታችን ነፃ ሊያደርግ የሚችል የጌታ ነገር በእኔና በእናንተ ላይ እግዚአብሔር ዛሬ መሙላት ይጀምራል። ከፍርሃት ነፃ የሚያወጣን የእግዚአብሔር ቃል፣ ከፍርሃት ነፃ የሚያወጣን ጸሎት፣ ከፍርሃት ነፃ የሚያወጣን ወዳጆች ሆይ የእግዚአብሔር መገኘትና ሕልውና በሕይወታችን በሚበዛበት ጊዜ ያን ጊዜ በዙሪያችን ያለው ነገር ሁሉ ትንሽ እየሆነ ይሄዳል። አውሮፕላን ላይ ስትቀመጡ ብዙ ተራሮች ፊታችሁ ላይ አሉ። እነዛ ተራሮች እያሉ ግን የሚያንሱበት አንድ ሁኔታ ላይ ስትደርሱ እነዛ ተራራዎች በሙሉ የዝንብ ያህል ጥቂት ይሆኑባችኋል። አንዳንድ ረጅም መንገድ ስትሄዱ ከ30,000 ጫማ በላይ ከፍ ባላችሁ ጊዜ ነገሮች ሁሉ ጉንዳን ይሆናሉ። ብዙ የምታዩቸው ነገሮች ሁሉ ከዓይናችሁ እየተሰወረ ይሄዳል፣ እየጠፋ ይሄዳል። ምክንያቱ አንድ ነው። እናንተ ከፍ ባላችሁ ቁጥር ነገራችሁ እየወረደ ይሄዳል። ዛሬ ምን ተራራ በፊታችሁ እንዳለ አላውቅም፣ ግን አንድ ነገር እነግራችኋለሁ። ወደ እግዚአብሔር በተጠጋን ቁጥር ግን የከበደንና ያቃተን ነገር መውረድ ይጀምራል። ጩሁና አሜን በሉ እግዚአብሔር ሕዝቦች። ይሄ የእግዚአብሔር ሰው በፊቱ የቆመው ነገር ሁሉ እግዚአብሔር ገለባ የሚያደርግ መንፈስ በላዩ ላይ ሲመጣ እንደገና ዘይቱን በቀንድ ሞላና ዘይቱን ሞላና ብላቴናውን ያዘና በትሩን ያዘና ወደ ሬማት ዘገለአድ። እግዚአብሔር የተባረከ ይሁን። ብዙ ኃያላን ከዛ ተስፋ መቁረጥ በኋላ መነሳት ስለነበረባቸው ወዳጆች ሆይ እግዚአብሔር ይሄንን ሰው ወደዛ ላከው። በሱ ሕይወትና አገልግሎት እነ ኢዩ ተቀቡ። እነ ኤልዛቤልን ከወጡበት ሰረገላ የሚፈጠፍጡ ኃያላን ጀግናዎች በዚህ በፈሪው ሰው ተወለዱ። ዛሬ ግራ በገባህ በአንተ እግዚአብሔር ትልቅ ነገር ያደርጋል። አሜን ይሆናል። ለምንድን ነው እግዚአብሔር ደካማ የሚመቸው? እግዚአብሔር ይመስገን እንኳን ትምክታችን ተሰበረ። የእግዚአብሔር ቃል ሲናገር ዳዊትም ቆሞ ይሄንን ነው የተናገረ። ኤልሻ እግዚአብሔር አምላክ ትልቅ አምላክ ነው። አብርሃም አትፍራ፣ እኔ ምን ነኝ? ጋሻ ነኝ። እኔ ለአንተ ጋሻ፣ አትፍራ፣ እኔ ለአንተ መከታ ነኝ። እግዚአብሔር የተባረከ ይሁን። ዳዊት መጽሐፍ ቅዱስ ሲናገር በሁለተኛ ሳሙኤል ምዕራፍ 22 ላይ ዳዊትም እግዚአብሔር አለቴ ነው አለ፣ የመዳኔ ቀንድ ነው። የእግዚአብሔር አለቴ ነው፣ የመዳኔ ቀንድ። በጣም በእግዚአብሔር ላይ የሚመካ ሰው ነው ዳዊት። እግዚአብሔር ምኔ ነው? ከዛስ እግዚአብሔር ይመስገን። አብርሃም ያለው ይሄንን ነው። እግዚአብሔር አለቴ ነው፣ አምባ መድኃኒቴ ነው። የሚያስፈራኝ ባካችሁ እግዚአብሔር ትልቅ ነው። እግዚአብሔር የሰማይ የምድር አምላክ እኔና የእናንተ የመዳን ቀንድ ነው። በዚህ ቦታ ላይ ሁለት ዋና ነገሮች ነው የምናየው። እግዚአብሔር አምላክ የሚያጽናና ጋሻ መከታ በምድር ላይ መሆኑ ነው። በሁለተኛ ደረጃ ደግሞ እግዚአብሔር የሰራዊት አምላክ የማይገባንን ሽልማት የሰራዊት ጌታ እግዚአብሔር ለእኔና ለእናንተ እንዳዘጋጀልን። በሰማይ እኮ ለእኔና ለእናንተ የተዘጋጀው ሽልማት የሚገባን ነው እንዴ? ይህንን ቃል ለመረዳት ወዳጆች ሆይ በተለይ ይህንን የእግዚአብሔርን የዘፍጥረት ምዕራፍ 15ን ቃል ለመረዳት ምዕራፍ 13ንና ምዕራፍ 14ን ማጥናት በጣም አስፈላጊ ነገር ነው። ምዕራፍ 13ና ምዕራፍ 14 በምታዩበት ጊዜ ሎጥንና አብርሃምን እግዚአብሔር ምን አደረጋቸው ይላል? ባረካቸው ይላል። ከበረከታቸው የተነሳ እግዚአብሔር ከሰጣቸው ሀብትና ንብረት የተነሳ በጋራ መኖር አልቻሉም። ስለዚህ ሁለቱ ተስማምተው ምን ሆኑ? መለያየት ፈለጉ። በቃ አንተ ቀኙን ብትሄድ እኔ ወደ ግራ እሄዳለሁ አሉ። ሁለቱ ተስማምተው ሲለያዩ እግዚአብሔር አምላክ አብርሃም ዓይኑን አነሳና ተራራማውን ስፍራ ወሰደው ይላል። ሎጥ ደግሞ ነፋሻማውንና ለመሬት የሚመቸውን መልክዓ ምድር ቆላማውን አካባቢ ለከብት ግጦሽ የሚመቸውን አካባቢ መረጠ ይላል። ነገር ግን በጣም የሚገርመው ነገር እሱ የመረጠውን ቦታ አራት ነገስታቶችም በማየት ስለሚሄዱ ወደዱትና እሱ የያዘውን ነገር ነጠቁት። ሰዶም ገሞራ ከመሆኑ በፊት ወዳጆች ሆይ እነዚህ ሀብታም የሚባሉ ሰዎች ከብት ያላቸው ንብረት ያላቸው በዙሪያቸው የነበሩ ሰዎች የዚህን የድሃውንና የምስኪኑን ሰው ንብረት ምን አደረጉበት ይላል? ወሰዱበት ይላል፣ ዘረፉት። አቅም አልነበረውም ሎጥ። ስለዚህ ምን ማድረግ ነበረበት? እግዚአብሔር የሰራዊት አምላክ አቅም የሰጠው አጎቱ ጋር ጠጋ አለና አጎቱ በምድረ በዳ አያችሁ፣ እግዚአብሔር ባለበት ቦታ ላይ ሁል ጊዜ ፍሬ አለ። ማን ባለበት በሉት፣ ግድ የለም ማን ባለበት? እሺ ድገሙት። ማን ባለበት? ይህ ሰው እግዚአብሔር አምላክ ራሱ መረጠለትና ምን አደረገ? ወደዛ ስፍራ ላይ አስጠጋውና አስቀመጠው። ግን ፍሬያማ ነበር። በሄደበት ቦታ ላይ 318 ብላቴናዎች ተወለዱለት ይላል። እነዚህን የያዘና እነዚህን አራት ነገስታቶች የሰማይ የምድር አምላክ እግዚአብሔር ረድቶት አብርሃም ምን አደረጋቸው? ገጠማቸው። እስቲ ገጠማቸው በሉት። በማን ኃይል? በእግዚአብሔር ኃይል። እግዚአብሔር የሰራዊት አምላክ ከእሱ ጋር ቆሞ ተዋጋና ንብረቱን የዚህን የሚስኪን የድሃውን ሰው ምስኪን ሰው ንብረት አስመለሰለት። አስመለሰና ዘፍጥረት 14 ላይ መጣና አብርሃም ሆይ አትፍራ አለው እግዚአብሔር። ምን ማለቱ ነው ይህ እግዚአብሔር? ይህንን ሁሉ ሰው ሲዘርር የኖረ፣ ሲዋጋ የኖረ፣ ሀብት ያለው፣ ንብረት ያለው፣ ገንዘብ ያለው፣ የሞላ ነገር ያለውን ሰው አትፍራ አይዞህ እንዴት ይባላል? አይገባም አይደል? ከሀገሩ ወጥቶ፣ ከዘመዱ ወጥቶ፣ ከአባቱ ቤት ወጥቶ፣ ከሀገሩ በጣም ከተለማመደበት ነገር ሁሉ ወጥቶ እግዚአብሔርን እየጠበቀ ያለ የልብ አምላክ የሰራዊት ጌታ እግዚአብሔር ሙላትንና የሚታይ ነገር የማያይ የውስጥን ነገር የሚመለከት እግዚአብሔር አብርሃም ሆይ አትፍራ ነው። አብርሃም የፈራበትና የሚጨነቅበት ያውቃል። ዛሬ እኮ ሰው ፊትን ያያል አይደለም የሚለው? እግዚአብሔር ምን ያያል? አይደለም? እግዚአብሔር ምንድን ነው የሚያየው? ስለዚህ ለአብርሃም የሰማይና ምድር አምላክ እግዚአብሔር አየውና ከሀገሩ ከዘመዱ ከአባቱ ቤት ተለይቶ እግዚአብሔር ያለለትን ነገር ለማድረግ የወጣ ሰው ነው። የጨከነ ሰው ነው። አምላኩን የሰማይና የምድር ጌታ እግዚአብሔር አምላክ የሚፈልግ ሰው ነው። ስለዚህ እግዚአብሔር አምላክ አየውና እንደዚህ አለው፣ አብርሃም ሆይ አትፍራ፣ እኔ ለአንተ ምን ነኝ አለው? ጋሻ ነኝ አለው። ጠላት እያሸነፈ በድል እየሄደ አይዞህ አለው። የደማስቆ ሰው ኤሌዘር አይወርስህም አለው። ንብረቱን እያየ ሀብቱን እያየ የሚጨነቅ ሰው ነው ይሄ ሰው። ከዛሬ ነገ ልወረስ ነው ያለ ነው። እድሜው እየሄደ ነው። በ75 ዓመቱ ነው አገሩን ለቆ የሄደው፣ አካባቢውን ለቆ የሄደው። እግዚአብሔርን ያመነ ሰው ነው። እግዚአብሔርን የተከተለ ሰው ነው። አንድ ነገር ልንገራችሁ፣ አምናችሁት የወጣችሁት እግዚአብሔር በምድረ በዳ አይተዋችሁ። ኧረ አይሰማም፣ ጩሁና አሜን በሉ ወዳጆች። ወዳጅ እስከ በዘመኑ ሁሉ ይወዳል ነው የሚለው። ያዕቆብ እናቱ በጣም ጠንቅቃ የምትወደው ልጅ ነው። በጣም በእናቱ ጉያ ያደገ ሰው ነው። በጣም ይገርማል። እናቶች አንዳንድ ልጆች favorite የሚያደርጓቸው ልጆች አሏቸው። የተለየ እይታ የሚያሳዩአቸው፣ የተለየ ናፍቆት የሚናፍቋቸው ልጆች አላቸው። ልክ እንደዛ በጣም በሚገርም favor ያደገ ሰው ነው ያዕቆብ። እናቱ ትወደዋለች። ጠዋትና ማታ የምትጨነቀው የአባቱን በረከት እንዲያገኝ ነው። ትመክረዋለች። አይዞ መንገዱ እንደዚህ ነው ትለዋለች። ነገር ግን ይህ የእግዚአብሔር ሰው በረሃ በወደቀ ጊዜ አብሮት የቆመ ሰው አልነበረም። ከእግዚአብሔር ውጪ ማንም አልነበረም። ይሄ ሰው አታላይ ነው። ይሄ ሰው በጣም የማይመች ሰው ነው። ይሄ ሰው ለቤተሰብም አይመችም፣ ለራሱም አይመችም፣ ለእግዚአብሔርም አይመችም። ነገር ግን በቤቴል ሲያገኘው እግዚአብሔር አምላክ ራእይ ከፈተና አሳየው። Wow አለ። ለካ እናት በሌለበት፣ አባት በሌለበት፣ ወንድም ጋሻ ጥላ መከታ በሌለበት ማን አለ አለ? እግዚአብሔር። እስቲ እግዚአብሔር በሉ፣ ጩሁና እግዚአብሔር በሉ። ግድል ዛሬ እግዚአብሔር አለ ከኛ ጋር፣ ለክረምት ለበጋ የማይተው፣ ሁል ጊዜ ያው የሆነ እግዚአብሔር፣ የማይለወጥ እግዚአብሔር ዛሬም ከኛ ጋር አለ። ብዙ ነገር ተለውጠዋል በእድሜያችን፣ ብዙ ነገር አይተናል ወዳጆቼ ሆይ። ነገር ግን እግዚአብሔር ከኛ ጋር ዛሬም አለ። እግዚአብሔር አንዳንድ ጊዜ የሚናገርበትን መንገድ አናውቀውም። አንዳንድ ጊዜ ነገሮቻችን ድምፅ አላቸው፣ የሚናገሩ ነገር አለ፣ የሚያየው ነገር አለ። ወዳጆች ዙሪያው ሲያዩ ባዶ ነው። ዙሪያው ሲያዩ ምንም የሞላ ነገር የለም። ዙሪያው ሲያዩ የሚያስጨንቅ ነገር ነው። Wow፣ የሚገርም ነገር ነው። በቃ ልወረስ ነው ማለት ነው ይላል። አይዞ አይዞ አብርሃም አይዞ እኔ እመጣለሁ አለ። ኧረ እድሜ እየሄደ ነው፣ ግድ የለም እመጣለሁ። ኧረ እግዚአብሔር ይመጣል። ያንቺ ነገር ስንት ጊዜ እንደቆጠረ አላውቅም፣ ግን አንድ ነገር እናገራለሁ ዛሬ በነቢያት መንፈስ፣ ያ ዘመን የቆጠረው ነገር ዛሬ በቃ ይሆናል። ኧረ አይሰማም። ክብር ለጌታ ይሁን። ይችላል እግዚአብሔር። ለሰው የማይቻል አይሰማም። ለሰው የማይቻል በሉት፣ ለሰው የማይቻል ዘመን ቆጥሮ ሊሆናል ጉዳይ ወዳጄ ሆይ፣ ዛሬ ግን ቀኑ ነው። አይሰማም። ቀኑ ነው። አይሰማም። ቀኑ ነው። ይችላል እግዚአብሔር፣ ይችላል ወይ? እግዚአብሔር የነገረኝ ነው የምነግራችሁ። አብርሃም ሆይ አትፍራ፣ ሁኔታውን አትየው፣ ሁኔታውን አትመልከት። እኔ እግዚአብሔር በዚህ ጎደሎ ባዶ በምትለው ነገርህ እመጣለሁ። በዚህ እመጣለሁ። አንዳንድ ጊዜ እግዚአብሔር ሲናገር ተራራ አጭሶ ቢናገር ምናል? ምድር አንቀጥቅጦ ቢናገር ምናል? መጣ እኮ ኤልያስ የእግዚአብሔር ሰው በዛች ቦታ ላይ ሆኖ እየጸለየ እያለ ሰማያት የሚሰነጥቅ እሳት መጣ። እግዚአብሔር ግን በዛ ውስጥ አልነበረም። አለቱ እየተሰባበረ ነጎድጓዱ እየመጣ አንተ ልጄ አትፍራ፣ እኔ ከአንተ ጋር ነኝ የሚል ነጎድጓድ ድምፅ አልመጣም። ጥቂት ዝምታ ሆነ። በሕይወትሽ ምን ዝምታ እንዳለ አላውቅም፣ ግን ያ ዝምታ አንድ ነገር ሊመጣ ጥቂት ጸጥ ሲል ይመቸዋል እግዚአብሔር። ጥቂት ዝም ሲል አባትሽ ብድግ አለ፣ መጣ። ኤልያስ አለው፣ ዳላ ቤንታ ላዲያና ማንታ፣ እነሆኝ ልጄ እሰማለሁ አለው። ኤልዛቤልን አይደለም እዚህ ጋር እየሰማ የነበረው፣ ፍርሃት የሚያጠፋ፣ ጭንቀትን የሚያጠፋ፣ እግዚአብሔርን አጉልቶ የሚያሳይ አንድ ነገር በሕይወቱ ማየት ጀመረ። እግዚአብሔር የሰራዊቱ አባት ረዳው። ወዳጆች ሆይ አገዘው። ዛሬ የምትሰሙት ነገር ምን እንደሆነ ባላውቅም የሰማችሁት ነገር ግን በሕይወታችሁ ተጽዕኖ አለው። ጴጥሮስ እግዚአብሔር አምላክ ተናገረውና በባህሩ ላይ ምን ማድረግ ጀመረ? መራመድ ጀመረ። እየተራመደ እያለ እየሄደ እያለ በሚገርም ሁኔታ የሰማይና የምድር ጌታ እግዚአብሔር አምላክ በዛ በአስጨናቂ ሁኔታ ውስጥ እግዚአብሔር የሰራዊቱ አምላክ ልዑል ኢየሱስ ክርስቶስ እምነት ወዴት ነው? እያሰመጠው ያለው ነገር፣ ያየው ነገር፣ የሰማው ነገር። ብዙ ጊዜ እየወደቅን የምንሄደው እግዚአብሔርን በሕይወታችን መስማት ስንጀምር፣ የተናገረንን እግዚአብሔርን ማየት ስንጀምር፣ ወዳጆች ሆይ በፊታችን ያለው ነገር ገለባ እየሆነ ይሄዳል። ስለዚህ ሁል ጊዜ ማንን መስማት ያስፈልጋል? እግዚአብሔርን መስማት። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር ደግሞ የልብ አምላክ ነው። ወዳጆች ሆይ ምንድነው ዛሬ በእኔና በእናንተ ሕይወት ውስጥ ያለው? ምንድነው ዛሬ ስጋት የሆነብን ነገር? ምንድነው ዛሬ እግዚአብሔር ዝም አለን ብለን የምናያቸው? እግዚአብሔር የሚሰማ አምላክ ነው። እግዚአብሔር ደግሞ የልብ አምላክ ነው። ወዳጆች ሆይ ምንድነው ዛሬ በእኔና በእናንተ ሕይወት ውስጥ ያለው? ምንድነው ዛሬ ስጋት የሆነብን ነገር? ምንድነው ዛሬ እግዚአብሔር ዝም አለን ብለን የምናያቸው፣ የምናወጣቸው፣ የምናወርዳቸው ነገሮች ምንድን ናቸው? በዛ በጥቂት ዝምታ ውስጥ የሰማይና የምድር ጌታ እግዚአብሔር ይመጣል። እነዚህ ነገሮች ነው እግዚአብሔር የተናገረው። ወዳጆቼ እግዚአብሔር አምላክ ጋሻ ነኝ አለው። ስጋት እንዳይሆንብህ እኔ ለአንተ ምን ነኝ? ጋሻ መከታ ነኝ። እግዚአብሔር ጋሻ ነው ወዳጆቼ። እግዚአብሔር መከታ ነው። እግዚአብሔር መደገፊያ ነው። ብዙ የተደገፍናቸው ነገሮች ዛሬ የሉም። በእውቀት እንዳትመካ፣ በገንዘብህ እንዳትመካ፣ በሀብት እንዳትመካ፣ በዘርህም እንዳትመካ፣ ከነገድና ከቋንቋ ሰዎችን ዋጅተህ ለእግዚአብሔር መንግሥት ካህናቶች የሆኑ ዘንድ አድርገሃልና ይገባሃል። ምን ታደርግ ዘንድ? ማኅተቡን ትፈታ ዘንድ። ቤተ ክርስቲያን የታደለች ስፍራ ናት። ከቋንቋ ከነገድ ሰዎችን ዋጅታ አንድ ማድረግ የቻለች church ብቻ ናት። ብዙ ሰዎችን ከቋንቋና ከነገድ ዋጅታ በአንድ ቋንቋ የሰማይን የምድር አምላክ እግዚአብሔርን በሚያከብር በመላእክት ቋንቋ ወዳጆች ሆይ እግዚአብሔር የሰራዊትን አምላክ በልሳኖቻችን እየባረክን ከፍ በል እያልን እግዚአብሔርን ልናሞግሰው እግዚአብሔር የሰራዊት አምላክ እድል ሰጠን። እንደ እግዚአብሔር ያለ ማን አለ? እግዚአብሔር ስሙ ለዘላለም ብሩክ ይሁን። ስለዚህ ወዳጆች ጌታ እግዚአብሔር አምላክ በዚህ ቦታ ላይ ስታዩ ከባድ ማስጠንቀቂያ እንደሰጠው ታያላችሁ። እግዚአብሔር እኔ ምንህ ነኝ? ጋሻ ነኝ። ከኔ በላይ ሌላ መመኪያ ሊኖርህ አይገባም። ስጋ ለባሽ ክንድ አታድርግ። መጽሐፍ ሲናገር ስጋ ለባሽን ክንዱ የሚያደርግ ምን ይሁን ይላል? እርጉም ይሁን ይላል። ሕይወት የተረገመ እንዳይሆን እኔን ሁል ጊዜ ተስፋ አድርግ ይላል። በእኔ ሁሌ ታመን ይላል። በእኔ ሁሌ ተደገፍ ይላል የሰማይ የምድር አምላክ እግዚአብሔር። ስለዚህ መደገፊያችን ጌታ ይሁን። በእውቀታችሁ አትመኩ፣ ባላችሁ ነገር አትመኩ። የምትመኩበት ጌታ ብቻ ይሁን። እሱ እውነተኛ መመኪያ ነው። እሱ እውነተኛ መደገፊያ ነው። ወዳጆቼ ሆይ እግዚአብሔርን ተደግፋችሁ በዘመናችሁ አትወድቁ። አብርሃምን እንዲህ ነው ያለው፣ እኔን ተመክተሃል፣ ዘር አላልክም፣ ቋንቋ አላልክም፣ ቤተሰብ አላልክም፣ እኔን ተከትለህ መጥተሃል፣ አላሳፍርህም። አያሳፍረንም። እግዚአብሔር የጠራን ጌታ አያሳፍረንም። ዛሬም እግዚአብሔር በሕይወታችን ክብሩን ይገልጣል። አሜን ወዳጆች፣ እግዚአብሔር ስሙ ለዘላለም ብሩክ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር የምድር ሁሉ አባት ነው። እግዚአብሔር የሰማይ የምድር አምላክ እየተናገረ አትፍራ፣ ኤልሻዳይ ነኝ፣ በፊቴ ተመላለስ እያለ ሳራ ግን ሌላ መንገድ አዘጋጀችለት። የማይሆን መንገድ፣ እግዚአብሔራዊ ያልሆነ መንገድ። ዋጋ ከፈለ፣ ብዙ ዋጋ ከፈለ፣ ብዙ ዋጋ በእስማኤል የከፈለው ዋጋ ብዙ ነው። እግዚአብሔር ለተናገራችሁ ነገር ቆራጥ እርምጃ መውሰድ ያስፈልጋል። እግዚአብሔርን መጠበቅ ትዕግስት ይጠይቃል። እግዚአብሔርን ጠብቃለሁ ያለ ሰው ዋጋ ይከፍላል። ቢሆንም እግዚአብሔር ይመጣል። እግዚአብሔር ይመጣል። ኧረ ክብር ለጌታ። እግዚአብሔር ይመጣል። መጽሐፍ ሲናገር እግዚአብሔር ከፋራን ይመጣል ይመጣል። እግዚአብሔር ለጠበቀ ሰው እግዚአብሔር መንገድ አለ። ይመጣል። እግዚአብሔር ጠብቁት ወዳጆች ሆይ፣ እግዚአብሔር አይዘገይም። በእርግጥ ይመጣል፣ አይዋሽም። የተናገረን ጌታ ታማኝ አምላክ ስለሆነ ሳራ ብዙ ጠበቀች፣ ብዙ ነው የጠበቀችው። ነገር ግን መጨረሻ ላይ እጅ ሰጠች። ዛሬ የእግዚአብሔር ሰዓት አይቆጠርም። ሰዓቱን አናውቀው። ዳዊት ሲናገር እንደዚህ አለ፣ አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኛል። በጥልቅ ረግረግ ጠለቁ፣ መቆሚያም የለኝም። ወደ ጥልቅ ባህር ገባሁ፣ ማዕበልም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬም ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በመጽሐፍ ቅዱስ በጣም እጅግ ከባድ ፈተና የሚሆነው ነገር እግዚአብሔርን መጠበቅ። ለምን? ሰዓቱ አይታወቅም። አብርሃም ተፈተነ። ለስንት ዓመት? ለ25 ዓመት። እድሜው እያለቀ ሄደ።
ነገሮች እያለቁ ሄዱ። አይኑ እየሟሸሸ ሄደ። በጣም ያስፈራል። እግዚአብሔር ዝምታ በጣም ያስፈራል። አንዳንድ ጊዜ እግዚአብሔር በማይክሮ ሰከንድ እንዲመልስልን እንፈልጋለን። ጠብቁት። አዋጪ መንገድ አቋራጭ አይደለም። እግዚአብሔርን ያው በዚህ ቦታ ላይ የምናየው ወዳጆች የእግዚአብሔር ማበረታታት ነው የምታዩት። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገዱ ሁሉ እወቅ፣ እርሱም ጎዳናህን ያቀናዋል። ማን ነው የሚያቀናው? አይሰማም። በፍጹም ምንህ ልብህ በእግዚአብሔር ምን አድርግ? ታመን። በራስህ አይደለም፣ በገንዘብ አይደለም፣ በማንነት አይደለም፣ በወጣትነት አይደለም፣ በእግዚአብሔር ታመን። በራስህስ ማስተዋል አትደገፍ። የሚመካ በማን ይመካ? አይሰማም። ኧረ በማን ይመካ? አይሰማም። ጨምሩ። በማን ይመካ? መደገፊያ እግዚአብሔር ይሁን። መመኪያ እግዚአብሔር ይሁን። ትምክትህ እግዚአብሔር ይሁን። ያን ጊዜ ጠማማው መንገድ የቀና ይሆናል። አባጣው ጎርባጣው ደልዳላ ይሆናል። እሾኩንና ጉርባጡ መንገድ ሁሉ ይለሰልሳል። ማን ሲሆን? እግዚአብሔር ሲሆን። በፍጹም ልብህ በጌታ ስትደገፍ፣ በፍጹም ልብህ ከራስ ማንነት ስትወጣ፣ በራስ ማስተዋል መደገፍ ስታቆም፣ ያን ጊዜ ጠማማው የቀና ይሆናል። የአንዳንድ ሰው መንገድ ጠማማ ነው አይደል? በዚህ ብትሉት ይጣመምብናል፣ በዚህ ብትሉት ይጣመማል። ስለዚህ አቋራጭ እንፈልጋለን። ነገር ግን የለም። አንድ ደስ የሚለኝ ቃል ይህንን ብቻ ይዛችሁ ብትሄዱ ዛሬ ደስ ይለኛል። ኢያሱ ምዕራፍ 21 ቁጥር 45 ላይ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አለ። ዛሬ ምንም ይዛችሁ ባትሄዱ ይሄን ቃል ይዛችሁልኝ ብትሄዱ በጣም ልቤ ይሞቃል። እግዚአብሔር ከተናገረው በሕይወታችን፣ እግዚአብሔር ካለው ከመንገዳችን፣ እግዚአብሔር ካለው ከአገልግሎታችን አንዳች ነገር የሚጎል ነገር የለም። መጽሐፍ ሲናገር እንደተናገረው እግዚአብሔር ለሳራ አደረገላት። ለእሷ ነው ትዝብቱ። እግዚአብሔር ተናግሮ ዝም አይልም። ቀኑን ቆጥሮ መጣ። እሷ ተስፋ ብትቆርጥ፣ እሷ ግራ ቢገባት፣ የሄደችበት መንገድ ዋጋ ቢያስከፍላት፣ አንገቷን ብትደፋ፣ እግዚአብሔር ዝም ብሏል ስትል በ90 ዓመቷ እግዚአብሔር መጣ። ሴት ልጅ በ45 ዓመት ትወልዳለች። ይሄ ሂሳብ ነው የሚናገረው፣ ሳይንሱ ነው። አሁን መድኃኒቱ ወዴት እንደሄደ ባናውቅም ግን የምትወልደው እዛ ጋ ነው። እግዚአብሔር ሌላ 45 ዓመት ጨምሪበታል። 90 ዓመት። እግዚአብሔር ይባረክ። 90 ዓመት፣ 90 ዓመት፣ 90 ዓመት በኋላ መጣ። ይቀልዳል። ዶክተሮቹ ምን እንዳሉ አላውቅም። ሳይንቲስቶቹ ምን እንዳሉ አላውቅም። በ90 ዓመት ሳራ ትወልዳለች አለ። እኔ ከተናገርኩት የሚቀር ነገር የለም። ኧረ በስመ አብ አለችና እሷ ደግሞ ይሄማ አይሆንም አለች። አያት ጌታ እንዴ ሳቀች እኮ አለ። አንቺ አሏት። አልሳኩም አለች። ያያት እግዚአብሔር ስለነበር የለም። ከጥቂት ጊዜ በኋላ ግን አንድ ነገር ተናገረች። አንደኛው ምዕራፍ ላይ ኧረ አለች፣ በእኔ ምክንያት የሚሰማ ሁሉ ይሳቅ ስትል የልጇን ስም ይስሐቅ አለችው ይላል። እግዚአብሔር የተባረከ ይሁን። ማታ ማታ ማሳቅ የሚችል እግዚአብሔር ከኛ ጋር አለ። በየትኛውም ሰዓት የተናገረውን እግዚአብሔር በሕይወታችን ያደርጋል። ለዚህ ነው እግዚአብሔር ሲናገር አንተ ግን ለሕዝቤ ለእስራኤል እንዲህ ብለህ ስበክ አለው። ዘመኑና ራእዩ የሚጋጠምበት ጊዜ ቀርቧል ብለህ ስበክ አለው። ኧረ ክብር ለጌታ ይሁን። አንዳንድ ጊዜ እኛና ነገራችን የማይገናኝበት ጊዜ አለ። አያችሁ፣ ለየብቻ የሚሄድበት ጊዜ አለ። እግዚአብሔር ይቀርባል አለ። አንድ የሚሆንበት ጊዜ አለ። እኛና ራእያችን የምንገናኝበት። ክብር ለጌታ ይሁን። የእግዚአብሔር ድምፅ የሰለቻችሁ ሰዎች ካላችሁ ዛሬ ልንገራችሁ። ሁሌ ነው የሚናገረኝ፣ የሆነ ነገር የለም። ዛሬ የሚናገረኛል። አንድ ጊዜ አንድ ሰው ወደ እኔ መጣ። እንዳማክረው ነው የመጣ። ቢሮዬ መጣና እንደዚህ አለኝ፣ brother መስፍን አለኝ። አቤት። አሁን እኔ በፍጹም እግዚአብሔር እንዲያደርግልሃል የሚባል ድምፅ አልፈልግም አለ። መድኃኔዓለም ያድነን ነው የምትል። በፍጹም አልፈልግም። እግዚአብሔር የተናገረኝ ነገር 50 ሉክ ገጽ ሞልቷል አለ። አንድም የተፈጸመ ነገር ግን የለም። እንደዚህ አይነት challenge የሚያደርጓችሁ ሰዎች በጣም ደስ ይሉኛል። Wow አልኩና ሰውየውን አየዋለሁ። ፊቱ ረዝሟል፣ በንዴት ተሞልቷል። ነቢያቱን መቀበል አልፈለገም፣ በክስ ተሞልቷል። ሰውን ብቻ አይደለም፣ ነቢያትን ብቻ አይደለም፣ እግዚአብሔርን ይከሳል። ሕይወቱ በክስ የተሞላ ነው። የሚያስፈራ ነው ንግግሩ። ከእሱ ጋር 5 ደቂቃ መቀመጥ ይሰለቻል።
ብዙ እግዚአብሔርን አማልኝ። ሰው እግዚአብሔርን ሲያማላችሁ ምን ሊሆን እንደሚችል እንግዲህ አስቡ። የኔ ወንድም ለዘላለም እግዚአብሔር አይሰጥህም አልኩት። ይሄ የተናገረው ነገር በሙሉ X ነው አልኩት። አንድም የሚፈጸም ነገር ከዚህ በኋላ የለም። ለምን? አንደበት እሳት ነው። አንተ እያቃጠልክ ያለኸው ነገር የትውልድን ሩጫ፣ የህይወትህን ሩጫ እየፈጀኸው ነው። እግዚአብሔር አይሰራም፣ እግዚአብሔር የለም፣ እግዚአብሔር ውሸት ነው፣ ነቢያቶች ውሸት ነው። ለዘላለም አይሆንም። አሁን ንስሐ ግባ ውደቅ አልኩት። ወደቀ። እግዚአብሔር ይባረክ። ችግሩ እሱ ነበር። ከ10 ቀን ከስንት ቀን በኋላ ያ ሰው ሳየው እግዚአብሔርን መክሰስ ከውስጡ ጠፍቶ ነቢያቱን እየባረከ አገኘሁት። እግዚአብሔር በአንድም በሌላም ምን ያደርጋል ይላል? ይናገራል ይላል። እግዚአብሔር በመናገር የሚያምን አምላክ ነው። እግዚአብሔር አምላክ ወዳጆች ሆይ አክብረን የምናልፍ ሰዎች ልንሆን ያስፈልጋል። ከተናገረው አንዳች አልወደቀም። እግዚአብሔር ካለን ነገር በሕይወታችን የሚወድቅ ነገር የለም። ሌላው በዚህ ቦታ ላይ የምናየው እንደነገርኳችሁ የመልእክቱ አንኳር ዋናው ነገር የማይገባንን ሽልማት እግዚአብሔር በሰማይ አዘጋጅቶልናል። እና የማይገባን ሽልማት አለ። እና እኔ የምታወቀው በመስፍን ነው፣ የመዝገብ ስሜ መስፍን ስለሆነ ማለት ነው። በሰማይ ግን ሌላ ስም አለ። ሌላ በሉ፣ ማንም ባልተጠራበት አዲስ ስም ቻላፔንያናማ ቅዱሳን ሁሉ እያዩ፣ አባቶች እያዩ፣ እነ ጳውሎስ እነ ጴጥሮስ ሰማዕታት ቅዱሳን እያዩ ዳላቬራ ቲያና ማጋቦራ በምን እንደሆነ አይታወቅም፣ ግን አንድ መዝገብ አለ። የእያንዳንዳችን መዝገብ የሚገለጥበት በዛ ቦታ ላይ ስሜ ይጠራል። ማን ይሆን? ማን ይሆን? ለእያንዳንዳችን ስም አለን። ያ ስም ዝም ብሎ አይመስለኝም። በቤቱ የምንከፍለውን ዋጋ የሚያይ ይመስለኛል። በቤቱ የምንዘራውን ዘር እግዚአብሔር የሚያይ ይመስለኛል። ዝም ብሎ ሽልማት የለም። ድሮ ሰኔ 30 ደስ ይለኛል። ሰው ሁሉ እያየ የስራ ውጤት ስለምትቀበሉ ማለት ነው። ትንሽ ነች ጉባኤዋ። እንደምንም ብላችሁ ከ1 እስከ 3 ከወጣችሁ ደስ ይላል። ስማችሁ በክብር መዝገብ ይጠራል። Wow! የአስተማሪው ፈገግታ፣ ደስታው፣ የለፋበትን ፍሬ ሲያይ አንተ ላይ፣ የለፋበትን ፍሬ ሲያይ አንቺ ላይ እንዴት እንደሚያመሰግን። ጎበዝ የሆንከው ለራስህ ነው። የለፋው ለራስህ ነው። ውጤቱ ለራስህ ነው። አስተማሪህ ግን ሐሴት ያደርጋል፣ በደስታ ይሞላል። ፊታቸው ይታየኛል። አይታችሁ ታውቃላችሁ? የእግዚአብሔር ቤተሰቦች፣ ያ ኢየሱስ እንዴት ያየን ይሆን? ጃራ የኛ አስተማሪ እሱ ነው። መምህራችን እሱ ነው። ስለዚህ ወዳጆች በሰማይ ምን አለን ነው የሚለው፣ ሽልማት አለን ነው የሚለው። አብርሃምን እንደዚህ ነው ያለው፣ ጽድቅህ እኔ ነኝ ነው ያለው። እግዚአብሔር የሚሰጠንን ሌላ ትልቁ ኪዳናችን ጽድቃችን እርሱ ኢየሱስ ክርስቶስ መሆኑ ነው። በራሳችን ፍላጎትና ችሎታ አይደለም ጽድቁን ያገኘነው፣ በክርስቶስ ኢየሱስ ባገኘነው የዘላለም ሕይወት ውስጥ ነው። ይህ ለእኛ የተደረገልን ነገር እጅግ ልዩ ነው፣ ልዩ ነው። በዚህ ውስጥ እግዚአብሔር ልናመሰግን ያስፈልጋል። የሕይወታችን ማሰሪያ ገመዳችን ኢየሱስ ነው። እኛ ወዳጆች ሆይ የሰማይና የምድር አምላክ የእግዚአብሔር ልጅ እንደ ግል መድኃኒት አድርገን በተቀበልን ጊዜ የዛን ጊዜ የዘላለም ሕይወት አገኘን። ያ ብቻ አይደለም፣ በቤት ውስጥ በክብር ለዘላለም እንድንኖር እግዚአብሔር የጽድቅ አክሊል አዘጋጀልን። ያን አክሊል ደግሞ በሰው ሁሉ ፊት በደስታ እንቀበለዋለን። ወዳጆቼ ሆይ ዛሬ ስለማይጠፋው ስለ እግዚአብሔር ቤት ልንጨነቅ ያስፈልጋል። እግዚአብሔርን በነገር ሁሉ ልናከብር፣ ዘላለማዊ ሽልማት እግዚአብሔር እንዳዘጋጀልን ሁልጊዜ ማወቅ፣ በዛ ዘላለማዊ ክብር ውስጥ እግዚአብሔርን የሰማይን አምላክ አገልግለን የምናልፍ ሰዎች እንድንሆን ሁልጊዜ ማሰብ። የማይገባን ሽልማት ያገኘን ሰዎች ነን። በዚህ ምድር ደስ ሊለን ደስ ሳይለን ልናልፍ እንችላለን። አንድ ነገር ግን assure አደርጋችኋለሁ። ምድር አልተገባቸውም ይላል። በምድር ላይ ጥሩ ነው ሚሊዮነር መሆን ደስ ይላል። ድህነት እኔ አልወድም አልወድም። እግዚአብሔር ገስጸው የድህነት መንፈስ። ነገር ግን አንድ ነገር assure አደርጋችኋለሁ ዛሬ፣ በምድር ደስ ባይለን በሰማይ ግን ደስ ይለናል። አይሰማም። የሰማዩ ይበልጣል። የምድሩ 70ና 80 ነው ይላል። ያኛው ግን ዘላለም። እስቲ ዘላለም በሉ። ለዘላለም ቤትሽ እንዴት ነሽ ልልሽ ነው።
ለዚህ ነው መጽሐፍ ሲናገር ሮሜ ምዕራፍ 4 ላይ እንደዚህ ይላል፣ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ምን ስለሆነ? እግዚአብሔርን ስላመነ በማመን ብቻ ጻድቅ ሆነ ይላል። አቤት የእግዚአብሔር ቃል ስሙ የተባረከ። አንዳንዴ ሳመ ሳመ ይላል። የሚያበረታታ የእውነት ቃል እግዚአብሔር ስለሰጠን ጌታ እናመሰግናለን። እግዚአብሔር የፍቅር አምላክ ነው። እግዚአብሔር ምሕረቱ ብዙ ነው። እግዚአብሔር የሚያበረታታ መልእክት፣ ጋሻ ነኝ፣ ጋሻህ ነኝ፣ አትፍራ፣ በፊቴ ተመላለስ፣ አይዞህ። በሕይወትህ ተራራ የሆነ ነገር ቢኖር፣ በሕይወትህ የሚያስፈራ ነገር ቢኖር ተራራውን እኔ አናግረዋለሁ። በተራራው ላይ እኔ አስሮጥሃለሁ። አትፍራ፣ እኔ ላንተ ጋሻ ነኝ። እግዚአብሔር የተባረከ ይሁን። ይህ ሁለት ቁልፍ ነገር ልንገራችሁ። የፈራችሁ አላችሁ፣ ሁኔታ እያስፈራችሁ ያላችሁ ሰዎች እግዚአብሔር እንደዚህ ይላል፣ አትፍሩ ይላል። ሌላ ነገር ልንገራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ያዘጋጀልን በረከት አለ፣ ረድኤት አለ። ያ በረከት እግዚአብሔር ያዘጋጀልን የኔና የእናንተ ዘላለማዊ ሕይወት ማንም ሊነካው ማንም ሊያስቀርብን አይችልም። ያገኘነው